بسم الله، الحمد لله، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. የምንማረው ኪታብ ኡሱል ኢማን የተሰኘውን ኪታብ ነው። በዚህ ኪታብ ርዕሳችን باب الوصية بكتاب الله عز وجل፣ በአላህ ስብሓነ ወተዓላ ኪታብ ላይ አደራ ስለመባሉ ወይም ስለዛ ነበር ስናይ የነበረው። ካቆምንበት ስንነሳ በዚህ ርዕስ ውስጥ وعن أبي الدرداء رضي الله عنه مرفوعا: ما أحل الله في كتابه فهو حلال، وما حرم فهو حرام، وما سكت عنه فهو عافية، فاقبلوا من الله عافيته، فإن الله لم يكن لينسى شيئا. ثم تلا: وما كان ربك نسيا. رواه البزار وابن أبي حاتم والطبراني. أبي الدرداء ባወሩት ሐዲስ رضي الله عنه مرفوعا ነቢዩ صلى الله عليه وسلم ጋር አድርሰውት እንዲህ ይላሉ፦ ما أحل الله في كتابه፣ አላህ በቁርአኑ ሐላል ነው፣ ይፈቀዳል፣ ይቻላል ብሎ የተናገረው ነገር فهو حلال፣ ሐላል ማለት እሱ ነው። ማንም መጥቶ ሐራም ነው ሊል አይችልም። አላህ የፈቀደውን ነገር፣ አላህ ሐላል ያደረገውን ነገር ማንም መከልከል አይችልም። ወማ ሐረመ፣ አላህ ደግሞ በቁርአኑ ሐራም ነው፣ ክልክል ነው ብሎ ያለውን ነገር ፈሁወ ሐራም፣ እሱ ሐራም ነው። ማንም ሐላል ሊያደርገው አይችልም። ወማ ሰከተ አንሁ፣ አላህ በቁርአን ዝም ያለው ነገር ደግሞ ምንም ሑክም ያልሰጠው ዝም ያለው ነገር ፈሁወ ዓፊየቱን፣ እሱ ለእናንተ ዓፊያ ነው፣ ሚበጃችሁ ነው፣ ጤነኛ ነው። ፈቅበሉ ሚነላሂ፣ ከአላህ ተቀበሉ፣ ዓፊየተሁ፣ አውፍ ያላችሁን የተወላችሁን ነገር፣ ይቅር የተባላችሁት ችላ ትቶት ያለፈላችሁን ነገር ተቀበሉ። ወማ ሰከተ አንሁ ፈሁወ ዓፊየቱ፣ በቃ አላህ ለእናንተ ብሎ ነው የተወው ነው። ለእናንተ ሲባል የተተወ ነገር ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳችን ይላሉ፣ እንዲህ ይላሉ፦ ኢነላህ ፈረደ ፈራኢደ፣ አላህ ግዴታዎችን ደንግጓል። ፈላ ቱደይዑሃ፣ ችላ አትበሉት፣ ግዴታችሁን ተወጡ። ወሐረመ አሽያአ ፈላ ተንተሂኩሃ፣ ብዙ ነገሮችን አላህ ሐራም አድርጓል፣ አትዳፈሩ። ወሰከተ ዐን አሽያእ፣ ብዙ ነገሮችን ደግሞ አላህ ዝም ብሏል። ረሕመተን ለኩም፣ ለእናንተ አዝኖላችሁ ነው ዝም ያለው። ገይረ ንስያኒ፣ ረስቶ አይደለምና ፈላ ተብሐሱ ዐንሃ፣ ያን ነገር ሐራም ለማድረግ ወይም ዋጅብ ለማድረግ አትጎርጉሩ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አትጎርጉሩ፣ ዝም የተባላችሁትን ነገር እናንተም በዝምታ አሳልፉት። ፈኢነ አላህ፣ አላህ እኮ ለም የኩን ሊየንሳ፣ የሚረሳ አይደለም፣ ሸይአን፣ ምንም ነገር የሚረሳ አይደለም። ረስቶት ነውና እኛ እንጨምረው፣ ረስቶት ነውና እኛ ሐላል እናድርገው ወይም ሐራም እናድርገው ወይም እንዲህም በለው አትበሉ። አውቆ ነው አላህ የተወላችሁ፣ ዓፊያ ነው። አሁን በዚህ ሐዲስ ዓፊያ ነው ያሉት። ፈቅበሉ ዓፊየተሁ፣ አላህ የተወው ነገር ለእናንተ ዓፊያ ነው አሉ። በሌላኛው ሐዲስ ረሕመተን ለኩም፣ ለእናንተ እዝነት ብሎ ነው የተወው ነው። ከዛ ይህ የቁርአን አንቀጽ ቀሩ ምን የሚለው? ወማ ካነ ረቡከ፣ ጌታህ አላህ አይደለም፣ ነስያ፣ የሚረሳ አይደለም ነው። አይደለም። ረዋሁ አልበዛር፣ ኢማሙ አልበዛር ዘግበውታል። ወብኑ አቢ ሓቲም ዘግበውታል። ጠበራኒም ዘግበውታል። መርሐበን።
ያው እንግዲህ ከዚህ ሐዲስ ጥቅል መልእክቱ በቁርአን የተነገረውን ተቀበሉ ነው። በቁርአን ውስጥ ያለን መመሪያ ተቀበሉ። ዋጅቡንም በዋጅብነት፣ ሱናኑም በሱናነት፣ አቂዳውንም አኽላቁንም ማህበራዊ ህይወቱንም የኢኮኖሚን ጉዳይ በቁርአን ውስጥ ያለውን ተቀበሉ። በቁርአን ውስጥ የሌለውን ነገር ደግሞ ተውት፣ በቃ አይመለከታችሁም እናንተን። በቁርአን ውስጥ የሌለን ነገር ተውት ማለት ያን ነገር የግድ ወደ እስላም ጎትታችሁ በማምጣት ወይም ዋጅብ ለማድረግ ወይም ሐራም ለማድረግ ወይም ዒባዳ ነው ለማለት አትጨናነቁ። በቃ ባለበት neutral ሆኖ ይቀጥል፣ neutral ሆኖ ይቀጥል ነው በቁርአን በሐዲስ የሌለ ነገር። ለምሳሌ የመጀመሪያውን ሐሳብ ብንመለከት አላህ በቁርአኑ በነቢያችንም ሰለላሁ ዐለይሂ ወሰለም ሐዲስ አላህ ሐላል ነው ያለው ነገር ሐላል ነው። ማንም ሐራም ሊያደርገው አይችልም። ማንም ሐራም ሊያደርገው አይችልም። ምሳሌ ብንወስድ ከአንድ በላይ ማግባት ጋብቻን አላህ በቁርአን ሐላል አድርጎ ያስቀምጠው፣ ያዘዘበትም አይደለም የከለከለውም አይደለም፣ ሐላል ነው ብሎ አስቀምጦታል። ለሐላልነቱ ደግሞ መስፈርት አስቀምጧል። ፍትሃዊ መሆን የምትችሉና ማስተዳደር የምትችሉ ከሆነ እስከ አራት ማግባት ሐላል ነው ይቻላል ብሎ አስቀምጧል። አሁን ሌላ አካል መጥቶ ሐራም ነው ብሎ ቢል ሊሆን አይችልም። ሴቶች ሐራም ሊያደርጉት አይችሉም። ያንተ ምስት ወይም እዛ ምስት ወይም እዛ ምስት ወይም የዓለም ሴት ተሰብስቦም እንኳን ቢሆን ሐራም ነው ሊል በፍጹም አይችልም። ሐላል ነው ሐላል ነው ይቀጥላል። ወይም ዳኞች በል ህግ በለው አዋጅ በለው የፖለቲካ አካሎች ሐራም ሊያደርጉት አይችሉም። ሐላል ነው ሐላል ነው፣ ሐራም ሊያደርጉት አይችሉም። የተፈቀደ ነው ሐላል ነው። በሀገራችን ህገ መንግስትም ሐላልነቱ የጸደቀ ነው። ከዚህ በፊት በነበረው ሊሆን ይችላል። ክልክል ሙሉ በሙሉ ደፍኖ ክልክል የሚያደርጉ ህገ መንግስቶች አሉ፣ ሰው ሰራሽ ህገ መንግስቶች። የኢትዮጵያ ህገ መንግስት ግን ሸሪዓን ተንተርሰህ ካደረግከው ሐላል ነው፣ ይፈቅዳል። ሸሪዓም መነሻ ሳታደርግ ካደረግከው ግን ይከለክላል። ኧረ ሸሪዓን ብቻ አይደለም ባህልንም ተንተርሰህ ከአንድ በላይ ብታገባ ሸሪዓ የኢትዮጵያ ህገ መንግስት አይነካህም። ለምን? ባህላችን ነው፣ ወጋችን ነው፣ ባህላችን ነው ብለህ በዛም ታልፋለህ። በኢትዮጵያ ህገ መንግስት ውስጥ ሁለት ህጎች አሉ። ሌሎች ከዋናው ህግ ውስጥ ተጨማሪ ሌሎች ህጎች አሉ። አንድ የሸሪዓ ህግ አለ። በተወሰነ ደረጃም ቢሆን ተፈጻሚነት እንዳለው በህግ የተነገረለት። ሌላው የባህል ህግ አለ። የባህል ህግ አለ። የትኛውም ብሔረሰብ በባህሉ ህግ መሰረት የሆነ ነገር ላይ ቢደርስ ያ ባህሉ ይከበርለታል የሚል አለ። ክልክል ነው ቢል እንኳን አይሆንም ቢል እንኳን ተቀባይነት አያገኝም። ለምን? አላህ ሐላል ያደረገውን ነገር በፍጹም ሐራም ሊያደርጉት አይችሉም ነው። እንዲሁም አላህ ሐራም ያደረገው ነገር ሐራም ነው፣ ማንም ሐላል አያደርገውም። ለምሳሌ ዝሙትን አላህ ሐራም አድርጎታል። ተፈቃቅደናል፣ እሷና እኔ ተፈቃቅደናል፣ ተፋቅረናል የሚባል ነገር አይሰራም። ሐራም ነው፣ ሐራም ነው፣ ብትፈቅድም ባትፈቅድም። አሁን አስገድዶ መድፈር አሁን ባለው መደበኛው ህግ ማለት ነው። አስገድዶ መድፈር ሐራም አድርገውታል። ተፈቃቅዶ ማድረግ ግን በቃ የፍቅር ጓደኛ ነው የሚል አይነት ስሜት ነው ያለው። ምናልባት የኢትዮጵያን ህግ አላውቅም። የኢትዮጵያ ህግ ግን ዝሙትን የሚከለክል ይመስለኛል። ተፈቃቅደው እንኳን ቢሆን ከጋብቻ ውጭ ያለን የተቃራኒ ጾታ ግንኙነትን የሚከለክል ይመስለኛል። ለምን ከፖሊሶች የሰማሁት የደረሰኝ information ሴተኛ አዳሪ የሚባሉትን በየቦታው እንደሚያሳድዱ፣ እንደሚያባርሩ፣ እንደሚያስሩ፣ እንደ ወንጀል እንደሚፈለግ የሰማሁት አለ። በጥልቀት ባላውቅም ጥሩ ነው። የኢትዮጵያም ህገ መንግስት ውስጥ ዝሙት ወንጀል ሆኖ ከተጠቀሰ አልሐምዱሊላህ ደስ የሚል ነው።
ምዕራባውያን ጋር ስትሄድ ግን ሐላል ነው። በቃ እሷ ከፈቀደች እሱ ፈቃደኛ ከሆነ ምን አገባችሁ? ሐላል ነው። ሐራም ነው። ሰው ሐላል ነው ስላለው ሐላል ሊሆን አይችልም፣ ሐራም ነው። ግብረ ሰዶማዊነት አሁን ምዕራባውያን አላህ በቁርአን ሐራም ያደረገው ሐራም ነው። ሰዎች ሐላል ለማድረግ ስለሞከሩ ሐላል ሊሆን አይችልም። የፈለገው የዓለም መንግስታት ብለው የተባበሩት መንግስታት የህግ ምናምን ሐላል ነው ይቻላል ቢባል በፍጹም ሊሆን አይችልም። ሐራም ነው፣ ሐራም ነው። ማንም ሐላል ሊያደርገው አይችልም። አሁን በተለያዩ የምዕራባውያን ሩጫ በተለያዩ አፍሪካዊ ሀገራት መንግስታት ላይ ጫና እያደረጉ ነው የሚል ነገር ነው የምንሰማው። ግብረ ሰዶማዊነትን በሀገራችሁ በህጋችሁ ፍቀዱ፣ ህጋችሁ የሰው ልጅን ሰብአዊ መብትን ይቃወማል። እንዴት ይኸው ግብረ ሰዶማዊነትን ትከለክላላችሁ? ሰዎች ከፈቀዱ ምን አገባችሁ እናንተ? የሰው ሰብአዊ መብት በሚል ሽፋን ጋጠወጥነትን፣ እንስሳዊነትን፣ ስርዓት አልበኝነትን የሚያራምድ ሆነ አላህ ሐራም ያደረገውን ነገር ሐላል ነው ስላሉ ሊሆን አይችልም። አበደን ሊሆን አይችልም። ሐራም ሁሌም ሐራም ነው። አላህ በቁርአን ሐራም ያለው ሁሌም ሐራም ነው። አላህ በቁርአን ሐላል ይፈቀዳል ያለው ነገር ሁሌም ሐላል ነው፣ ይፈቀዳል ነው። እዚህ ጋር አንድ የሚነሳ ነጥብ ምን አለ? በአንድ ወቅት ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በወቅቱ የገንዘብ ጥሎ የማህር ጥሎሽ ገንዘብ በጣም ተጋነነና ማግባት አልቻሉም ወንዶች፣ ወይም ጋብቻ ቀነሰ። ጥሎሹ በጣም ከባድ ነው፣ ማህሩ በጣም ከባድ ነበር። የዛኔ ዑመር መገደብ ፈለገ፣ የማህሩን መጠን መወሰን መገደብ ፈለገና ከዚህ በላይ መክፈል አይቻልም ለማለት ፈለገ። ይህን ኹጥባ ላይ እየተናገረ ሳለ ከሴቶች ክፍል አንዷ ድምፅ አሰማች። ያ አሁን ከሴቶች ክፍል እንበል እንጂ በዛን ጊዜ ከሴቶች ነው። ያው እዛው ሴቶችም እዛው በአንድ መስጂድ ያሉት በመካከላቸው ክፍተት አለ እንጂ ፊትና ኋላ ነው። አላህ በቁርአኑ ክፍት ያደረገውን ነገር ሐላል ያደረገውን ነገር አንተ እየገደብክ ሐራም ልታረግብን ነው ወይ? አላህ በቁርአን ምን ያለ? ወይን አተይቱም ኢህዳሁነ ቅንጣረን አለ። ለሚስቶቻችሁ ማህር ጥሎሽ ብዙ ሀብት ብትሰጡ ያለ ፈቃደኝነታቸው አትወሰዱባቸው ይላል። ብዙ ከሰጣቸው ይላል። አላህ ብዙ ብሎ እየገለጸልን አንተ ግን መወሰን አለበት ብለህ ለምንድን የምትወስንብን? አላህ ሐላል ብዙ እንድናገኝ የፈቀደውን ነገር አንተ ገድበህ እየከለከልከን ነው ብላ ስትለው ወዲያው እጁን አነሳ፣ ሐሳቡን አነሳ። አኽጣ ዑመሩ ወአሳበት ኢምርአ፣ ዑመር ተሳስተዋል፣ ሴቲቷ ልክ ነው የተናገረችው አለ። ሐሳቡን አነሳ። አሁን አንዳንድ ቦታ ላይ እንዲህ አይነት ነገር አለ። ከዚህ በላይ መክፈል አይቻልም የሚል ህግ እንደ ብሔረሰብ ሊሆን ይችላል፣ እንደ እድር ሊሆን ይችላል። ብቻ በሆነ መልኩ የሚገድቡ ይኖራሉ። ይህ መገደብ አግባብ አይደለም፣ እንደ ሸሪዓ አግባብ አይደለም። ወጣ ጋብቻ የሚያበረታታ ነው የሚባለው በምክር ደረጃ መምከር ነው እንጂ ቀንሱ፣ አታካብዱ ብሎ መምከር እንጂ ገድቦ ማስቀመጥ አላህ ክፍት ያደረገውን መገደብ አላህ ሐላል ያደረገውን ሐራም ወደ ማድረግ ይመጣል ነው። እና ሶስተኛ ሐሳብ የተናገሩት አላህ Subhanahu Wa Ta'ala የተወው ነገር አለ። ያ የተወውን ነገር እናንተ በግድ ጥግ እንዲይዝ አታድርጉት ነው የሚለው። አላህ የተወውን ነገር ከሚበላም ከሚጠጣም ከሚለበስም አላህ የተወው ነገር አለ። ሲጀመር አልአስሉ ፊል አሽያኢ አልኢባሃ ነው። ዓለማዊ ነገራቶችን በተመለከተ መነሻ ሐሳቡ ሐላል ነው። ሁሉም ነገር ሐላል ነው። ዓለማዊ ነገር የሚበላ፣ የሚጠጣ፣ የሚለበስ፣ የንግድ አይነት፣ ዓለማዊ መጠቃቀሚያ ነገሮች በሙሉ አስላቸው ሐላል ነው። ክልክል አይደለም። መነሻው የተፈቀደ ነው ሁሉም ነገር። ሸሪዓ ነው በኋላ እየመጣ አንድ ባንድ እየመረጠ ይሄ ሐራም ነው፣ ይሄ ሐራም ነው፣ ይሄ ሐራም ነው የሚለው። ለምሳሌ ከሚጠጣ ነገር ሁሉም ነገር መጠጣት ይቻል ነበር። አስካሪ መጠጥ ሁሉ ይጠጡ ነበር። ሰሃቦች እኮ ይጠጡ ነበር። አስካሪ መጠጥ ሁሉ እየተጠጣ ነበር ሰላት ይሰገድ የነበረው።
ሰላት ሁሉ ሲሰግዱ እየጠጡ ነበር የሚሰግዱት። አላህ ሐራም ሲያደርጉ እንዳለ አንድ step ولا تقربوا الصلاة وأنتم سكارى፣ እየሰከራችሁ ወደ ሰላት አትምጡ አለ። አሁን ያ ማለት ምንድነው? እየሰከሩ ነበር ይሰግዱ የነበረው ከዚህ ቀደም። አሁን መጣና እየሰከራችሁ አትስገዱ አለ። በሌላ ጊዜ ደግሞ መጣና ደግሞ ከጥቅሙ ጉዳቱ ያመዝናል አለ። ብትተውት ይሻላል ነው። ያው ያደርጉት ነበር ነው። በሶስተኛ ዙር መጣና ምን አለ? إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه አለ። አስካሪ መጠጥ የሸይጣን ስራ ነው፣ ራቁት አለ። ተውት በቃ አለ። ሁሉም ተውት። ይሄ አንድ ማሳያ ነው። ዓለማዊ የሚበላ የሚጠጣ የሚለበስ ዓለማዊ ነገር በጥቅሉ አስሉ ሐላል ነው፣ ይፈቀዳል፣ ሐላል ነው። ሸሪዓ መጥቶ ተው ሲልህ ብቻ ነው የምትከለከለው። ይህን አትብላ፣ ይህን አትጠጣ፣ ይህን አትልበስ ያለንን ነገር ብቻ ነው የምንቆጠበው። ስለዚህ አሁን ይህ ሐዲስ ምን እያለ ነው? ዝም አለ አላህ። ሐላል ያደረገው ነገር ሐላል ነው፣ ሐራም ያደረገው ሐራም ነው። ዝም ያለው ነገር አለ፣ በአስሉ የተተወ፣ በአስሉ በ normal ነቱ የተተወ ነገር አለ። ያን በ normal ነቱ ነገር በሸሪዓ ምንም ሁክም ያልተሰጠውን ነገር ምሳሌ ማንሳት ይቻላል። ለምን ምንም ሁክም ስለሌለው ሐላል ነው ማለት ነው። ማንሳት ይቻላል። የሆነ ቅጠል ለምሳሌ አንድ ሰው ቢበላ ወይም የሆነ ነገር ቢበላ ያ የበላው ነገር ምንድነው የተበላው? ጎመን በላው። ጎመን ብሉ የሚል ነገር አለ በክታብ ውስጥ? አላህ በቁርአን ጎመን ብሉ ብሏል? አይ የለም፣ በቃ ተው አንለው። ጎመን ብሉ የሚል ነገር ከቁርአን ውስጥ አንፈልግም፣ በቃ የለም። ስለዚህ አላህ ይሄ ከተተወው ነገር ውስጥ ነው እንበላዋለን ማለት ነው። ጫትንም እንውሰድ። ጫት አትቃሙ የሚል ነገር አለ ቁርአን ውስጥ? የለም። ስለዚህ ተውን በቃ እንቅማለን። አላህ ሐራም ያላደረገው ለምንድን ነው ሐራም የምታደርጉብን በሚልም ይህን ሐዲስ ተንተርሶ ሰዎች ሊያነሱ ይችላሉ ስለ ጫት። ጫት ግን ክልክልነቱ የቱ ጋር ነው? ጉዳቱ ነው። ጉዳቱ ነው። የሚጎዳን ነገር በሙሉ ተከልክለናል። يحل لهم الطيبات ويحرم عليهم الخبائث። ጥሩ ጥሩ ነገርን ይፈቅድላቸዋል፣ ጎጂ ነገሮችን መጥፎ መጥፎ ነገርን ይከለክላቸዋል። لا ضرر ولا ضرار፣ መጉዳትም ማስጎዳትም አይቻልም፣ አይፈቀድም። ولا تلقوا بأيديكم إلى التهلكة፣ ራሳችሁ ወደ አደጋ ወደ ጥፋት ወደሚወስድ ነገር ውስጥ አትግቡ ነው። ጫት ጤናን ይጎዳል። ጫት አእምሮን ይጎዳል። ጫት ማህበራዊ ህይወትን ይጎዳል። የትዳር ህይወትን ይጎዳል። ጫት ገንዘብን ይጎዳል። ያለምንም ገቢ እስራፍ ውስጥ ይገባል። ወላ ቱስሪፉ አታባክኑ፣ إنه لا يحب المسرفين፣ አላህ አባካኞችን አይወድም። إن المبذرين كانوا إخوان الشياطين፣ አባካኞች የሸይጣን ጓደኞች ባልደረቦች ናቸው። ወዘተ የቁርአን አንቀጽና ሐዲሶች ናቸው ጫት የሚያስከለክሉት። ከጥቅም አኳያ ደግሞ ምንም የሚያስገኘው ጥቅም የለም፣ ጉዳት እንጂ የሚያስገኘው ፋይዳ ወይም ጥቅም የለም። በዚህ ነው ጫት የሚከለከሉ። አንዳንድ ሰው ሊሸውድህ ፈልጎ ምን ይላል? አላህ ነቢያ የተተወው ነገር ተው ተብሏል። በቃ ጫት ሐራም የሚል ቁርአን ውስጥ አለ የለም፣ ሐዲስ ውስጥ አለ የለም፣ በቃ ተውና አንቃምበት ሊል ይችላል። ይህን አንተውህም። ለምን? ጎጂ ነገር ተከልክሏል። ገንዘብ የሚያባክን ነገር ተከልክሏል። ማላ ያዕኒ ጥቅም የሌለው ፋይዳ የሌለው ነገር ሙእሚን አይቀርብም ተብሏል በሚሉ ማስረጃዎች ነው ምን ይዘው ነው። ይህ እንደ ዓለማዊ ህይወት ነው። እንደ ዒባዳ ደግሞ ስንመጣ አላህ እሱን እንድናመልክባቸው የፈለጋቸውን የዒባዳ አይነቶች በዝርዝር ነግሮናል፣ በቁርአን ወይም በሐዲስ። ሰላት ሰግዳችሁ አምልኩኝ፣ ጾም ጾማችሁ አምልኩኝ፣ ሰደቃ ዘካ በመስጠት አምልኩኝ፣ ሐጅ በማድረግ አምልኩኝ፣ ወላጆችን በመንከባከብ አምልኩኝ፣ የጎረቤት ሐቅ በመወጣት አምልኩኝ፣ የተቸገረን ስለተረሒም በዝርዝር ተነግሯል። ዒባዳዎች አላህ አምልኩኝ ብሎ ባለው የአምልኮ ዘርፍ ብቻ ነው የምናመልከው።
አላህ እኔን አምልኩኝ ባላለ ነገር አላህን ማምለክ የለብንም። ትቶታል አላህ፣ እኛ ምን ተወዋለን? ለምሳሌ መውሊድን አላህ በቁርአኑ በመውሊድ በማድረግ አጅር ታገኛላችሁ በዛ አምልኩኝ አላለም። ወይም ነብዩ ሰለላሁ ዐለይሂ ወሰለም መውሊድ በማውጣት ለኔ ያላቸውን ፍቅር ግለጹ አላሉም። እሳቸውም ትተውታል፣ አላህም ትቶታል። ከኛ የሚጠበቀው ምንድነው? መተው ነው፣ መተው ነው። ያ ማለት ግን አንዳንድ ሰው በተሳሳተ ግንዛቤ እና ነብዩ ላይ ሰላዋት አለ ነብይ ማውረድ መተው አለብን ይላል። እሱማ ታዘናል። ሰላት አለ ነብይማ ታዘናል። በእሳቸው ሰላዋት እንድናደርግ ታዘናል። እሳቸውን ማፍቀር ታዘናል፣ ግዴታ ነው። ፍቅሩን የምንገልጸው በምንድን ነው? በመስገድ፣ በመጾም፣ እሳቸውን በመከተል፣ ስሩ ያሉትን በመስራት፣ ተው ያሉትን በመተው ነው። አላህ ዝም ያለው ነገር የተወውን ነገር መተው ነው። የግድ አዳዲስ ነገሮችን እያመጣን በቁርአን በሐዲስ የሌለ ነገር የምናመጣ ከሆነ በሌላ አባባል እኮ አክራሪነት ማለት ነው። አክራሪነት በእስላም አይፈቀድም። አክራሪነት በእስላም አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ ሀለከል ሙተነጢዑን ብለዋል። ሙተነጢዖች ጠፉ አሉ። ሙተነጢዕ ማለት አክራሪ ማለት ነው። ሙተነጢዕ ማለት ያልጠበቀን የሚያጠብቅ፣ ያልከረረን የሌለን ነገር የሚያደርግ ማለት ነው። ሱናውን እንደ ዋጅብ አድርጎ የሚያቀርብ ማለት ነው። ሱና ዒባዳ እንደ ዋጅብ አድርጎ የሚያቀርብ፣ ዋጅብ የነበረው ዒባዳ ተራ አድርጎ የሚያይ ማለት ነው። አክራሪ ማለት የሌለ ነገር የሚያመጣ፣ ያለን ነገር የሚተገብር ሰው፣ በቁርአን በሐዲስ ያለን ነገር የሚተገብር ሰው ትክክለኛ ሙስሊም እሱ ነው። በቃ ሙስሊም ማለት እሱ ነው። በቁርአን የተነገረውን ከተገበረ፣ በሐዲስ የተነገረውን ከተገበረ እሱ ነው ሙስሊም። አክራሪ ሊባል አይገባም። ይሄ ሰውዬ ምኑን ያከረረው? የነበረውን ያደረገ፣ ያለውን ያደረገ ሰው አክራሪ አይባልም። ያለን ያደረገ፣ የተነገረውን የፈጸመ። አክራሪ የሚባለው የሌለን ነገር የሚያደርግ ነው። አዲስ ነገር የሚያመጣ፣ ሰዎች ላይ የሚያካብድ። ለምሳሌ ሰላት ተሰግዶ ካለቀ በኋላ እስላም ያስተማረው ምንድነው? ዝክርህን ዘክረህ መውጣት ነው። ኢማሙ ዱዓ እስኪያደርግ ድረስ ቁጭ በል፣ መንቀሳቀስ አይቻልም፣ ለምን ትወጣለህ ከተባለ አከረረብህ፣ አካበደብህ፣ የሌለ ነገር አስጨነቀ። በእስላም ውስጥ ያለው ሁለት ዒድ ነው። ሶስተኛ ዒድ ሲጨምርብህ አከረረብህ። የስራ ቀን ስራ ሊያስፈታህ ነው። ስራ ዝግ ሊሆን ነው። አከበደብህ ወዘተ። የሌለን ነገር ያመጣ ሰው ጫና እያደረገ ነው። ሰው ላይ የሌለን ነገር ያመጣ ጫና እያደረገ ነው። ሰው በቁርአን በሐዲስ የተነገረውን ጨርሶ መች ተገበረና ነው አንተ ሌላ ነገር የምትጨምርበት? በቁርአን በሐዲስ ያለውን ነገር ሳያልቅ ሌላ ይጨምራል። አስር ይላሉ በቁርአን በሐዲስ የሌለን ነገር የሚያመጣ ሰው ባመጣ ቁጥር ያለውን ነገር እያስተወ ነው የሚሄደው፣ እያስተወ እያስለቀቀ ነው የሚሄደው ያለውን ማለት ነው። በዚህ መልኩ ነው መታየት ያለበት ነው። እና ይሄ ሐዲስ በሌለ ነገር አትጨናነቁ፣ አታካብዱ። በቃ አላህ ካልተናገረው ረሕማ ነው፣ ረሕመት ለእናንተ አዝኖላችሁ ነው። አላህ እኮ በቀን ስንቴ ነበር የምንሰግደው የነበረው? 50 አይደል? 50 ጊዜ ነበር የምንሰግደው የነበረው። ወዴት ተቀነሰልን? ወደ 5። ስለዚህ አሁን የሆነ ሰው በፍጹም ወደ 50 ልመልሰው ሊል ይችላል። ወደ 50 ይመለስ ሊባል አይቻልም። አላህ አምስት ሆኖ በ50 ነው ደግሞ የሚያስብልን፣ ለኛ አዝኖልን ነው። ስንት ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም እኔ ኡመቶቼ ይጨነቃሉ ብዬ ባልፈራ ኖሮ በእያንዳንዱ ሰላት ስዋክ ማድረግ አለባችሁ ብዬ አስገድዳቸው ነበረ። ግን እንዳትጨናነቁ ሱና ሆኖ ተቀመጠ ይላሉ። ገር ነው እስላማዬ፣ ገር ነው። ማጨናነቅ የለም፣ ማካበድ የለም። ያለ ነገር እንኳን ቀለል እያለልን ነው። እንኳን የሌለ ነገር ልትጭንብን ይቅርና ማለት ነው። መርሐባ። وعن ابن مسعود رضي الله عنه عبد الله بن مسعود እንዳወራው أن رسول الله صلى الله عليه وسلم يا الله መልእክተኛ قال ብለው አሉ፣ ضرب الله مثلا አላህ ምሳሌን አስቀምጦላችኋል አሉ። ያ ምሳሌ ምንድነው? صراطا مستقيما ቀጥ ያለ መንገድ አላህ አደረገ። ከዛስ وعلى جنبتي الصراط ቀጥ ባለው መንገድ በጎን ጎኑ ጀንበተይ በሁለት ጎኑ ሱራኒ ሁለት አጥሮች አሉ። ሁለት አጥሮች አሉ። ፊህማ ለነዚህ ለሁለቱ አጥሮች አብዋቡን በሮች አሏቸው። ሙፈተሐቱን ክፍት የሆኑ በሮች አሏቸው። ወዐለል አብዋቢ በየበሮቹ ደግሞ ሱቱሩን መጋረጃ አለ። ሙርኻቱን የተለቀቀ በሩ ሙርኻት ማለት የተለቀቀ የተዘረጋ በሩ የተሸፈነበት ማለት ነው። መጋረጃ አለ። ወዒንደ ረእስ ሲራጢ በዚህ ቀጥ ባለው መንገድ ጫፍ ጭንቅላቱ ጋር ዳዒን ተጣሪ አለ፣ የሚጣራ ተጣሪ አለ። የቁሉ ብሎ ይላል ያ ተጣሪ እስተቂሙ ይላል፣ ዐለ ሲራጥ በቀጥተኛው መንገድ ላይ ጽኑ፣ እስተቂሙ ቀጥ በሉ፣ በቀጥተኛው መንገድ ላይ ቀጥ በሉ፣ ወላ ተዕወጁ አትዘንበሉ፣ ወላ ተዕወጁ አትዘንበሉ፣ ወደ ግራ ወደ ቀኝ አትበሉ፣ ቀጥ ብላችሁ መንገዳችሁን ጠብቃችሁ ሂዱ፣ ግራ ቀኝ አትበሉ ይላል። ወፈውቀ ዛሊከ ከዚያ በላይ ደግሞ ዳዒን ሌላ ተጣሪ አለ፣ የድዑ የሚጣራ አሉ። ኩለማ ሀመ ዐብዱን አንድ መንገዱ ላይ የሚጓዝ የአላህ ባሪያ ባሰበ ቁጥር አን የፍተሐ ሸይአን ትንሽ ነገር መክፈት ሲያስብ ሚን ቲልከል አብዋቢ በዛ በመንገዱ ዳርና ዳር ቀኝና ግራ ያሉትን በሮች ለመክፈት ሲያስብ ከላይ ያለው ተጣሪ ይጣራዋል። ቃለ ይለዋል፣ ወይሐከ ላ ተፍተሑሁ ጉድህ ፈላ ወዮልህ አትክፈተው። ፈኢነከ ኢን ተፍተሑሁ አንተ ይህን በር ከከፈትከው ተልጅሁ ትገባዋለህ፣ እንዳትከፍተው ዋ ይለዋል አሉ። ثم ነቢያችን ሰለላሁ ዐለይሂ ወሰለም ይህን ምሳሌ አሁን የቀረበው ምሳሌ ነው። ይህን ምሳሌ ከተናገሩ በኋላ ፈሰረሁ ተነተኑት፣ አብራሩት። ይህን ምሳሌ ምን ብሎ ያብራሩታል? ፈአኽበረ ተናገሩ፣ አነ ሲራጠ ቀጥ ያለ መንገድ ብሎ ያሉት ሁወ ልእስላም እስላም ነው። እስላም ቀጥ ያለ መንገድ ነው፣ ግልጽና ግልጽ፣ ጥመት የሌለበት ወልጋዳ ያልሆነ ቀጥ ያለ መንገድ ነው እስላም። ወአነ ልአብዋብ አልሙፈተሐተ የተከፈቱት በሮች በሲራጡ በመንገዱ በግራና ቀኝ ኑረው የተከፈቱት በሮች መሐሪሙላህ አላህ ሐራም ያደረጋቸው ነገሮች ናቸው። አላህ በቁርአኑ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ሐራም ያደረጓቸው ነገሮች ናቸው። በበሩ በቀኝና በግራ ያሉት ሽርክን ይመስል፣ ቢድዓን ይመስል፣ የሰው ሐቅ ንብረት መንካትን ይመስል፣ የሰውን ክብር በሐሜትም በስድብም የሰውን ክብር መንካት፣ ወላጆችን መዳፈር፣ ዝምድናን መቁረጥ፣ አስካሪ መጠጥ፣ ዝሙት፣ መሳደብ፣ መራገም የመሳሰሉ አላህ ሐራም ያደረጋቸው ነገሮች ነው ያሉት። ወአነ ሱቱራ መጋረጃው በሩ ላይ የተጋረደው መጋረጃ አልሙርኻት የተዘረጋው መጋረጃ ሑዱዱላህ የአላህ ድንበሮች ናቸው። ድንበር በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ወሐደ ሑዱደን ይላሉ ነቢ ሰለም አላህ ድንበርን ደንብሯል፣ ያን ድንበር አትለፉ ይላሉ። ድንበር አለ፣ ድንበር ማለፍ የለብህም። ይህ ድንበር ምን እንደሚመስል ደግሞ በሌላ ሐዲስ ተናግረዋል። ሹብሃ አለበት፣ ድንበሩ ሹብሃ ነው። ድንበሩ ምን ብሎ ገልጸዋሉ? አልሐላሉ በይኑን ወልሐራሙ በይን ወበይነሁማ ኡሙሩን ሙሽተበሃት ሐላል ግልጽ ነው፣ ሐራም ግልጽ ነው። በመካከላቸው ግን ሐራምም ሐላልም የሚመሳሰል ነገሮች አሉና ፈመን ኢተቀ ሹቡሃቲ ፈቀድ እስተብረአ ሊዲኒሂ ወዕርዲህ። ሹብሃዎችን የተጠነቀቀ ሰው አሉ፣ ሹብሃዎችን የተጠነቀቀ ሰው ለዲኑም ለክብሩም ነፃ ሆናል። ወመን ወቀዐ ፊ ሹቡሃት በሹብሃዎች የወደቀ ሰው ወቀዐ ፊል ሐራም ሐራም ላይ ነው የወደቀው አሉ። ሹብሃዎችን ምን ብሎ ገለጿቸው? ከራዒ የርዓ እንደሚጠብቅ እረኛ ነው። ምን ድንበር ላይ እንደሚጠብቅ እረኛ ነው። እረኛው ከብቶችን ድንበር ላይ ይጠብቃቸዋል። ድንበር አምጥቶ ከብቶች ድንበር ያውቃሉ እንዴ? አያውቁም። ስተት ብሎ ይገባሉ። ድንበር ላይ ከሆነ ሐራም ላይ ይወድቃል ማለት ነው። የሰው ሐቅ ይወስዳል። ስለዚህ እነዚህ ሐራም ነገር ላይ በሮቹ ሐራም የሆኑ ነገራቶች ናቸው አሉ። በሮቹ ላይ የተዘረጋው መጋረጃ ደግሞ ድንበር ነው። ድንበር አለ፣ አትቅረብ የሚል አለ ማለት አትቅረብ፣ ይሄ አይፈቀድልህም ይላል። አንተ አይ እዚህ ጋር ቀረብኩ ማለት ወይ ሐራሙ እዛ ጋር ነው ያለው፣ ስለዚህ ሐራም ላይ ወደቅኩ ማለት አይደለም ብለህ ድንበሩን ስታልፍ ወደቅ፣ ሐራም አለቀ። በዑለማዎች አንድ ቃዒዳ አለ፣ ሰዱ ዘሪዓ ይባላል። ሰዱ ዘራኢዕ ወደ ሐራም የሚወስዱ መንገዶችን ከሩቁ መዝጋት፣ ከሩቁ መዝጋት። ለምሳሌ እስላም አጅነብይ ሴትን ማየት ሐራም ነው። ማየት በአይን ማየት ሐራም ነው። አንዳንዱ ምን ችግር አለ ባይ፣ ዋናው ነገር ዝሙትን አለመፈጸም ነው እንጂ ይል ይችላል። ዋናው ነገር ዝሙቱን ካልፈጸምኩ ምን ችግር አለው? እህቴ አይደለች እንዴ? ኧረ አብሮም ይቀመጣል ይተቃቀፋልም ጭምር። ኧረ ተው ምን ሲባል እባክህ አንተ እኔ ልቤ ንጹህ ነው ይላል። ልቡ ንጹህ ቢሆን እጁም ንጹህ ይሆን ነበር። ልቡ ንጹህ ቢሆን አይኑም ንጹህ ይሆን ነበር። በምላሱ የሚለክፍ አለ ተቃራኒ ጾታ ከሴትም ከወንድም። ኧረ ተው ሲባል ምንድነው አንተ ደግሞ ከሁሉ ነገር ትጠረጥራለህ፣ እስኪ ንጹህ እህትነት አታውቅም ይላል። እሱንም አንተንም አታውቀው። ይህ ከባድ ነው። ይህ ነው መጋረጃው ማለት፣ ይህ ነው መጋረጃው። ይህን መጋረጃ አላህ ለአይናችን መጋረጃ ሰጥቶናል። አጅነቢ እንዳናይበት ነው ቅንድብ የሰጠንላ። እግዱዱ አለ ወቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ለአማኞች ንገራቸው አይናቸውን እንዲሰጡ ሽፋኑ ክድን እንድናደርገው። አጅነቢይ ሴት ስታይ ሸፍን አይንህን ክደን ነው። ይህ ነው መጋረጃው ማለት። አላህ በሐራም ነገሮች ላይ ሁሉ መጋረጃ አድርጓል። ሐራም ነገሮች ግልጥ ብሎ ቢመጡ ኖሮ አንችላቸውም፣ ግን መጋረጃ አለ። ስለዚህ መጋረጃውን እንዳትነካው፣ ድንበር አለ፣ አዋጅ ድንበር አለ፣ እንዳትነካው ነው። እና አንድ መጋረጃውን ከፍቶ ከገባ በኋላ አስቸጋሪ ነው። አስካሪ መጠጥ ይሁን፣ ሌብነት ይሁን፣ የሰው ሐቅ ይሁን፣ ምን ይሁን፣ በቃ በሁሉም ወንጀል ላይ ይወድቃል። ለምን መጋረጃውን ከፍተዋል already። ሐያ አለ። አሁን ሐያ የሚባለው አንድ መጋረጃ ነው። እና መጋረጃው መከበር አለበት ነው። وأن الستور المرخاة حدود الله وأن الداعي በመንገዱ على رأس الصراط በስራጥ ጫፍ ላይ ጭንቅላት ላይ ያለው ተጣሪ هو القرآن ቁርአን ነው። ቁርአን ነው። ምን ብሎ የሚጠራው? ምን ብሎ የሚጠራው ቁርአን? استقيموا على الصراط ولا تعوجوا አይደል የሚለው? ይሄ ነው። استقيموا على الصراط ولا تعوجوا እያለ የሚጠራው ተጣሪ ቁርአን ነው። ቁርአን ነው። ይሄ ነው። ይሄን ደግሞ አላህ ለሕክማው ምን ያደረገው? በምንሰግደው ሰላት በዋጅብ በቀን 17 ጊዜ ይሄን የቁርአን ጥሪ እንደጋግማለን። የቁርአንን ጥሪ በቀን ቢያንስ ቢያንስ 17 ጊዜ ነው የምንደጋግመው። اهدنا الصراط المستقيم اهدنا الصراط المستقيم እያልን ቢያንስ 17 ጊዜ፣ ሱናው ሲጨመር ከዛ በላይ ነው። ሱና ሰላት ሲጨመር የቁርአን ጥሪ استقيموا على الصراط ولا تعوجوا፣ በቀጥተኛው መንገድ ላይ ጽኑ፣ ወለም ዘለም አትበሉ፣ ግራ ቀኝ አትበሉ የሚል ነው የቁርአን አስተምሮት። የቁርአን ጥሪ ይሄ ነው።
وأن الداعي من فوقه ከመንገዱ በላይ በኩል ሆኖ ደግሞ ወይም ከሰውየውም በላይ የሚጠራ ተጣሪ አለ ብለናል። ባሪያው በሩን ለመክፈት ባሰበ ቁጥር ተው ተጠንቀቅ፣ ተው ተጠንቀቅ፣ አትክፈተው፣ ከከፈትከው ትገባታለህ፣ ተው ተጠንቀቅ፣ ወይሐክ ጠፋ፣ ጉድፈላ እያለ የሚጣራ ተጣሪ አለ። ያ ተጣሪ ማን ነው? ሁወ ዋዒዙላሂ ፊ ቀልቢ ኩል ሙእሚኒን፣ በእያንዳንዱ አማኝ ቀልብ ውስጥ ያለ የአላህ መካሪ ነው። በእያንዳንዱ ሙስሊም ሙእሚን ቀልብ ውስጥ ያለ የአላህ መካሪ ነው። አያችሁ፣ ይሄው ከቁርአኑ ሌላ ነው። የአላህ መካሪ በቀልብ ውስጥ አለ ተጣሪ። ይህን ተጣሪ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብለው ገልጸውታል? አንድ ሰው መጣና ጥያቄ ሊጠይቃቸው መጣ። ሳይጠይቃቸውም እሳቸው ጥያቄውን ገለጹለትና መልሱን ነገሩት። ጅእተ ተስአሉ ዐኒል ብር አሉት። ስለ መልካም ነገር ልትጠይቅ ነው የመጣኸው? አዎ አለችው። አልብሩ ሑስኑል ኹሉቅ፣ መልካም ነገር ብሎ ማለት ጸባይ ማሳመር ነው። ወልኢስሙ ወንጀል ማለት ደግሞ ማ ሓከ ፊ ነፍሲከ፣ ነፍስ ውስጥ ቅር ቅር ያሰኘህ፣ ወተረደደ ፊል ቀልብ ውስጥ የተመላለሰብህ፣ ላድርገው ተው ይቅርብህ፣ ተው ይቅርብህ፣ ላድርገው ተው ተው ይላል ቀልብ ውስጥ። ይህ ነው አሉ። ኸይር ነገር ማለት በሌላ ዘገባ ደግሞ ቀልብህ ደስ ያለው የፈጸመው ነገር ነው፣ ምንም ቅር ሳይሰኝበት በሙሉ ቀልብ በሙሉ ልብ የምታደርገው ነው። ወንጀል ማለት ደግሞ ውስጥን ቅር ቅር እያለ ሰው እንኳን አረ ችግር የለውም አድርገው በቃ ምንም ማለት አይደለም ቢልህ እንኳን አትቀበል ውስጥህ እስካልተቀበለው ድረስ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነው ዋዒዙላህ የሚል የአላህ መካሪ ቀልብ ውስጥ ያለ የአላህ መካሪ። ይህን እያንዳንዱ ቀልብ ውስጥ አለ። ሐቂቃ ነው የምላችሁ። ይህ አሁን እያንዳንዱ ሰው ቀልቡን ቢያናግር የሆነ ወንጀል ለመስራት ስታስብ ውስጥ ቅር ይለዋል። ኧረ ይሄ ነገር ኧረ ቢቀር እንበል። ለምሳሌ ሴቶች ግዳ ወደድክም ጠላም ራቁታ የምትሄድ ሴት በሆነ አጋጣሚ ትገጥምሃል። የለበሱት ልብስ ውጥርጥር ብሎ አጭር ሆኖ ሊያስረዝሙት ይፈልጋል እየጎተቱ፣ ከታችም ጎተት ያደርጉታል። አይጎተትም። አጭር መሆኑ አውቃ የለበሰችው ግን ትጎትተዋለች። እዚህም ክፍት የሆነና ደግሞ ሰብሰብ እንደዚህ እንዲህ ያደርጋል። ለመሸፈን ደረቷን ለመሸፈን ትታገላለች። እንደማይሸፈናት ታውቃለች ቀድሞ። እንዲህ እንድታደርግ የሚያነሳሳት ምንድነው? የቀልብ ውስጥ መካሪ፣ ቀልባ ውስጥ መካሪ ያለው ምክር እምቢ ብላው አሸንፋው አሻፍረኝ ብላው ራቁታን ሂዳ ስታበቃ እሱ ግን አይተዋትም፣ ይመክራታል። አረ ልብስሽ ጥሩ አይደለም፣ አጭር እኮ የለበስሽው። የሆነ ሀያ የሚያደርጉለት ሰው ሲመጣ ሰው ሲታይ ደንገጥ ትላለች፣ እንደዚህ ሰብሰብ ደንገጥ ትላለች። አትሰበሰብ፣ ተገላልጣ ነው የወጣችው። እንዲህ የሚያደርጋት ምኑ ነው? ቀልብ ውስጥ ያለው የአላህ መካሪ፣ ቀልብ ውስጥ ያለው ልብስሽ ልክ አይደለም፣ አለባበስሽ ልክ አይደለም፣ አነጋገርሽ ልክ አይደለም። አንዳንድ ሰው ሲስቅ ካካካ ብሎ ይስቅና ደግሞ አፉን ይዛል፣ አፉን ይይዛል እየጮኸ። ለምን አፉን ይዘው ልክ አይደለም ነው። እንዲህ አፍ ከፍቶ ካካካ ብሎ ሳቅ ልክ አይደለም። በቃ አፉን ይዞ ሴታሙን አፉን ይይዛል። ይህ አሳሳቅ ልክ አለመሆኑን እየነገረው ነው ውስጡ። ስለዚህ አፉን ይይዛል። አፉን ይዞ ነው ብዙ እንደዛ ነገሮች አሉ። የውስጥ መካሪ አለ። ሰው እንኳን ቢያበረታታ ምንም አይደለም ጥሩ ነው ቀጥል ቢልህ እንኳን አትቀበል፣ ውስጥህ ቅር እስካለው ድረስ። ሌላው አንዳንዴ ውስጥህ ቅር እያለው በጀማዓ እየተነዳ በ group እየተነዳ የምታጠፋው ጥፋት አለ። በ group የሰፈር group ታውቃላችሁ። የሆነ ሰው ሲያልፍ አንተ ይሄ ሰው ይሄ እኮ የዛ ሰፈር group ነው፣ የኛን ሰፈር ሊመታ ይፈልጋል ነው እንዴ? አዎ የኛ ሂዶ ይመታዋል። አንድ ቀን ተገናኝተው አያውቁም፣ ተሰዳድበውም አያውቁም። በ group ብቻ group የኛ group በሚል ብቻ በዚህ ብቻ ውስጡ ግን ቅር ይለዋል። ውስጡ አይፈቅድም። ግሩፓዊነት ስሜት ነው ወደዛ ጥፋት የሚወስደው። ተመሳሳይ ቢድዓን ሰዎች ሲያራምዱ ሰው ሁሉ ካደረገው አንድ አባባል አለ። ምንድነው እባክህ? አዎ አንድ ሰው ጆሃ የሚባል አረብኛ ቀልድ አለ።
ዝም ብሎ በሰዎች ላይ ለመቀለድ ብሎ እከሌ ባለ ሀብት ዛሬ ምሳ ግብዣ ጠርቷል ብሎ ዞሮ ለሰው ይናገራል። ነገረ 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 ነገርና በሰዓቱ ሰው ሁሉ ሲሄድ አየና አንተ እንዳያልቅብኝ ብሎ እሱ መሄድ ጀመረ። የለም እኮ አለመኖሩን ያውቃል፣ ግን ሰው ሲሄድ እሱ ተከትሎ ሄደ። የሰው ልጅ እንደዛ አይነት ባህሪ ያለው ውስጡ እያወቀ አለመኖሩን እያወቀ ግን ሰው ሲሄድ አይቶ ይሄዳል። ይሄ ግሩፓዊነት ስሜት ብዙ ጊዜ ወደ ወንጀል ይወስዳል፣ ወደ ጥፋት ይወስዳል። ውስጥን አናገር፣ ልክ ካልሆነ ተነጠል፣ ከ group ውጣ ውጣ። ሰው ቢወቅስም ቢያወግዝም ሐቅ አይደለም።